በመትከል ማንሰራራት በሚል መሪ ቃል በ2017 በጀት ዓመት በሁሉም የሀገሪቱ አካባቢዎች በስፋት ህዝቡ በነቂስ ወጥቶ እየተከለ ነው ያለው። በተለይ ደግሞ ዛሬ የተለየ ቀን ነው። 700 ሚሊዮን ችግኝ በአንድ ጀንበር በኢትዮጵያውያን በሁሉም ባለቤትነት ለመትከል ነው እንቅስቃሴ እየተደረገ ያለው።
አምራች ኢንዱስትሪ ዘርፍ ለሀገር ኢኮኖሚ ምሰሶ ነው፣ ዋነኛ ተብሎ የሚጠበቅ ነው። ለዚህ ደግሞ በአረንጓዴው ዘርፍ ትልቅ ስራ መሰራት ይጠበቃል። ባደጉ አካባቢዎች ላይ ከኢንዱስትሪ ጋር ተያይዞ ብዙ ችግሮች አሉ፣ ድርቅ አለ፣ ሌሎች ጫናዎች አሉ። ግን ደግሞ ኢንዱስትሪውን ያስፋፋን፣ አምራቹን ዘርፍ ያስፋፋን በሄድን ቁጥር በአረንጓዴው ዘርፍ የተሻለ ውጤት መስራት ማምጣት ስለሚጠበቅ ትልቅ ሚና ነው ያለው።
በመትከል ማንሰራራት በተለይም ለአምራች ኢንዱስትሪው ዘርፍ ትልቅ ፋይዳ ያለው ነው። አንደኛ ግብአቶች የምናገኝበት፣ የኢንዱስትሪ ዘርፉ አብዛኞቹን ግብአቶች ከእንደዚህ አይነት እጽዋቶች፣ ከእንደዚህ አይነት አትክልቶች፣ ከእንደዚህ አይነት ከአትክልቶች የሚወጡ ምርቶችን በማቀነባበር ለአገር ውስጥና ለውጭ በማምረት የሚያቀርብ ዘርፍ ነውና እንዲህ አይነት ጥረቶች የኢንዱስትሪውን እድገት፣ የኢንዱስትሪውን ሚና በከፍተኛ ሁኔታ የሚደግፍ ነው።
ከአረንጓዴ አሻራ ጋር በተያያዘ በጣም ብዙ የፍራፍሬ ውጤቶች ወደ ኢንዱስትሪዎቹ በግብዓትነት እየቀረቡ ነው። የተቀናጁ አግሮ ኢንዱስትሪ ፓርኮች የሚመጡ ግብዓቶች more of አሁን እንደ አቮካዶ የመሳሰሉ ፍራፍሬዎች፣ ቡናም በከፍተኛ ሁኔታ እንዲጨምር ያደረገው ከዚህ ከአረንጓዴ አሻራ ጋር በተያያዘ የተሰሩ ስራዎች ናቸው። እሱ ላይም አሁን ጥሬውን ቡና ከመላክ ባሻገር እሴት ጨምሮ የመላኩ ጉዳይ ከጊዜ ወደ ጊዜ እጅግ በጣም እያደገ ነው። ስለዚህ የ7 ዓመቱ የ Green Legacy Initiative ከማኑፋክቸሪንግ ኢንዱስትሪ ምርታማነትና በግብዓት ችግር የማምረት አቅማቸው ዝቅተኛ የነበሩት ኢንዱስትሪዎችን አቅም በማሻሻል በኩል ራሱን የቻለ አዎንታዊ ሚና አበርክቷል።
Agro processing ስራ ሲሰራ ወጣቶች ይሰማራሉ፣ ኤክስፖርት እናደርጋለን። በተለይ በሁሉም ክልሎች፣ በተለይ አሁን እኔ ባለሁበት ደቡብ ምዕራብ ክልል አካባቢ ላይ በአረንጓዴ የሚታወቅ ነው። በተለይ አትክልትና ፍራፍሬ በጣም የሚታወቅ ነው። ይህን በስፋት በመትከል ትላልቅ ማሽኖችን በማስገባት በ agro processing ዘርፍ ላይ ወጣቶች እንዲሰማሩ በማድረግ tech ምርት ላይ more ሰርተን የሚወጣውን ወጪ በመቀነስ ምርትና ምርታማነትን በማሳደግ የህዝቡ ኑሮ፣ የወጣቶችን ኑሮ የምናሻሽልበት ላይ በጣም ተግተን የሰራ ነው። ስለዚህ ትልቅ ሚና አለው ማለት ነው ከ tech ምርት አንጻር።
የዛሬ ችግኝ ተከላ ለኢንዱስትሪ ማስተላልፈው እንትን ያው ለትውልዶቻችን የሚመጡትን አሻራችን አይቶ የኛ አይቶ እንዲቀጥሉትን እሱን እንትን የተከልነን ያለ ነው። መተከሉ ብቻ ሳይሆን እንደ ኢንዱስትሪ ተከለውን ማንከባከብም ይጠበቅባቸዋል። ለምን የሚመጡ ትውልድ አይቶ እንደገና የሚቀጥሉበት ሁኔታ ይኖራል።
መትከል ብቻ አይደለም ግቡ፣ ግቡ ለውጤት ማብቃት መሆን መቻል አለበት። በሌላ በኩል ደግሞ ሁሉንም የህብረተሰብ ክፍል ማሳተፍ ያስፈልጋል። መጪው ትውልድ ለምሳሌ ህጻናት፣ ወጣቶች በዚህ ስራ ላይ መሰማራት አለባቸው። ይበልጥ በዚህ ስራ ላይ ተጠቃሚዎቹም እነሱ ስለሆኑ በእንዲህ አይነት ሀገራዊ ለትውልድ በሚተርፍ ዘመቻ ላይ ወጣቶችም እንዲሳተፉ የማድረግና ባህል እየሆነ እንዲሄድ የማድረግ ስራ መሰራት አለበት።